በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ብሎ ነው የሚጀምረው። በማን ፈቃድ? በእግዚአብሔር ፈቃድ። ቅዱስ ጳውሎስ ሁል ጊዜ ካያችሁት ክብርን ለእግዚአብሔር አሳልፎ የሚሰጥ ሰው ነበረ። ጥሩ ልብ ስላለኝ አይደለም፣ ወይም በብሉይ ኪዳን እውቀት የበሰልኩ የጠነከርኩ ስለሆንኩ አይደለም። በቅናት ቤተ ክርስቲያንን የማሳድድ፣ ለአባቶቼ ወግ የምቀና፣ ለብሉይ ኪዳን ሕግ የምቀና ስለሆንኩ አይደለም ሐዋርያ የሆንኩት። በማን ፈቃድ? በእግዚአብሔር ፈቃድ እያለ ክብርን ለእግዚአብሔር ሲሰጥ እናየዋለን ወገኖች። እናንተስ ክብርን ለእግዚአብሔር ትሰጣላችሁ ወይ? እግዚአብሔር አንድ የማይደራደርበት ነገር አለ። እሱም ምንድን ነው ካልን ክብሩ ነው። እግዚአብሔር በክብሩ አይደራደርም። ክብሩን ለመውሰድ የፈለጉትን ቀጥቷል እግዚአብሔር። በብሉይ ኪዳን ሙሴን እኮ እናስታውሳለን። በመሪማ ውሃ ምክንያት አፈለቅንላችሁ ስላለ፣ ስብሐተ እግዚአብሔርን ስለረሳ፣ ለእግዚአብሔር የሚገባውን ክብር ስላልሰጠ እግዚአብሔር ተቃወመው። 40 ዓመት የደከመላትን ምድረ ርስትን እንዳይረግጥ አደረገው። ወገኖቼ ከዚህ በላይ ምን ቅጣት አለ? በሐዲስ ኪዳንም ሄሮድስን እናስታውሳለን። በዙፋኑ ቁጭ ብሎ ሲናገር ውይ ድምፁ እንደ እግዚአብሔር ድምፅ ነው አሉ። አይ እሱ በልዩ የሚመለክ በልዩ የሚታይ ጌታ ነው ብሎ ክብርን ለእግዚአብሔር ስላልሰጠ እግዚአብሔር መልአክ ቀሰፈው፣ በትልም ተሞልቶ ሞተ ነው የሚለው። አያችሁ፣ እግዚአብሔር በክብሩ አይደራደርም። ስለዚህ ክብሩ ላንተ በረከት ለኛ ይሁን ልልን ይገባል። ከቅዱሳን አንደበት ሁልጊዜ የምንሰማው ነገር አለ። እሱ ምንድን ነው? ትህትና ነው። ክብርን ለእግዚአብሔር መስጠት ሌላ አይደለም ወገኖች፣ ትህትና ነው። አብርሃምን በመጽሐፍ ቅዱስ ካያችሁ እኔ አመድ ነኝ ብሏል። ዳዊትም እኔ ትል ነኝ ብሏል። ቅዱስ ጳውሎስም እኔ ጭንጋፍ ነኝ ብሏል። ጭንጋፍ ማለት የተቋረጠ ጽንስ ማለት ነው። ድንግል ማርያምም እኔ ባሪያ ነኝ ብላለች። ዳዊት ንግሥት ሆይ እያለ እየጠራት፣ ሶሎሞን እቴ ሙሽራዬ እያለ እየጠራት፣ ኢሳይያስ ድንግል ሆይ እያለ እየጠራት፣ ቅዱስ ገብርኤል ብሩክት አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ እያለ እየጠራት፣ ኤልሳቤጥ የጌታዬ እናት የአምላኬ እናት እያለች እየጠራቻት፣ ድንግል ግን ራሷን ምን ብላ ጠራች? እነሆ የጌታ ገረድ፣ እነሆ የጌታ ባሪያ አለው፣ እንደ ቃል ይሁንልኝ ነው ያለችው። ራሷን ባሪያ አለች። ይሄ ትህትናዋ እኮ ነው ወገኖቼ። ለዛ ነው እግዚአብሔር ከላይ ሳይጎድል ከታችም ሳይጨመር በማኅፀኗ አድሮ ሰው ሆኖ እንዲወለድ የፈቀደው። እግዚአብሔር ትህትናን ይወዳል። ትህትና አምልኮ ነው። ትህትና መንፈሳዊ ጌጥ ነው። ትህትና የጽድቅ ስራችንን ከዲያብሎስ የሚሸፍንልን መንፈሳዊ ሽፋን ነው። ወገኖቼ ትሑታን ልንሆን ይገባል። እግዚአብሔር ትህትናን ይወዳል። ጸጋም የሚያደላድለው ትህትናን እያየ ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል ተብሎ ተጽፏል ወገኖች። አዎ ጸጋውን እንኳን መውረስ የምንችለው፣ ጸጋውን መልበስ የምንችለው ትሑታን ስንሆን ነው ወገኖች። አዎ ቅዱስ ጳውሎስ ክብርን ለእግዚአብሔር የሚሰጥ ሐዋርያ ነበረ፣ በእግዚአብሔር ፈቃድ እያለ። መቼም በመጽሐፍ ቅዱስ ውስጥ ብዙ አይነት ፈቃዶች አሉ። የባልና የሚስት ፈቃድ አለ። ፈቃድሽ ወደ ማን ይሁን፣ ፈቃድሽ ወደ ባልሽ ይሁን የሚል ቃል አለ። ስለዚህ በትዳር ውስጥ የሚስት ፈቃድ ወደ ባል፣ የባል ፈቃድ ደግሞ ወደ ሚስት የሚሆንበት ሁኔታ አለ ማለት ነው። የስጋም ፈቃድ አለ፣ የዚህ ዓለምም ፈቃድ አለ። ግን አንድ ልዩ፣ አንድ የከበረ፣ አንድ ቅዱስ ፈቃድ አለ። እሱም የማን ፈቃድ ነው? የእግዚአብሔር ፈቃድ ነው ወገኖች። የእግዚአብሔርን ፈቃድ ታከብራላችሁ ወይ? የሰው ልጅ በሕይወቱ ደስተኛ የሚሆነው፣ የሰው ልጅ ሰላም እንደሆነ የሚቀረው በሕይወቱ የእግዚአብሔርን ፈቃድ ሲያከብር ነው። ያለ መርካት ንፋስ የሚያስገባው ቀዳዳ ምን ይመስላችኋል? ስርጉዱ ምን ይመስላችኋል? ሽንቁሩ፣ ይሄ የተነቀለው የተሰበረው ነገር ምን ይመስላችኋል? እግዚአብሔር ከማይወደው ነገር ጋር መተባበራችን ነው። እግዚአብሔር ደስ የማያሰኘውን ነገር ማድረጋችን፣ ይሄ የዓለም እርካታችን ምክንያት ነው። ስለዚህ ሁል ጊዜ ደስተኛ ለመሆን ፈቃዱን ማክበር ያስፈልጋል። ጌታችን ለዛ እኮ ነው ስንጸልይ ምን ብለን እንድንጸልይ ያስተማረን? ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። አዎ፣ በሰማይ የእግዚአብሔር ፈቃድ ነው ሙሉ ለሙሉ የሰለጠነው። ስለዚህ ሰማይን የእግዚአብሔር ፈቃድ ምን አደረጋት? ሰላም አደረጋት። ሰማይ የፍቅር ደሴት የሆነችው፣ ሰማይ የደስታ ሀገር የሆነችው የእግዚአብሔር ፈቃድ ስለሚከበርባት ነው። ስለዚህ የሰማይ ሰላም ወደ ልባችን እንዲገባ፣ የሰማይ ደስታ ወደ ትዳራችን፣ ወደ ሕይወታችን እንዲመጣ የእግዚአብሔርን ፈቃድ ማክበር አለብን ወገኖቼ። ያው አንዳንድ ነገሮች በራሳችን መንገድ ሩጠን ልንይዘው እንችላለን። ትዳሩንም፣ ገንዘቡንም፣ ሀብቱንም፣ ስልጣኑንም፣ ዝናውንም በራሳችን መንገድ ሩጠን ልንይዛቸው እንችላለን። ግን እርካታ የለውም። እንደ እግዚአብሔር ፈቃድ የምናገኘው ነገር ግን አይደለም በረከቱ፣ መከራው ራሱ የውስጥ ረፍት አለው። ስለዚህ በሕይወታችሁ ፈቃዱን አክብሩ። አንዳንድ ታላላቅ ኃላፊነት ያለባቸው ነገሮች አሉ። ለምሳሌ ትዳር ወይም ምንኩስና ወይም አገር ለቆ መሰደድ ሊሆን ይችላል። ስልጣንም ሊሆን ይችላል። እነዚህን ነገሮች ከመያዛችን ከማድረጋችን አስቀድሞ የእግዚአብሔርን ፈቃድ መጠየቅ አለብን ወገኖች፣ ማወቅ አለብን። ካለበለዚያ እድሜ ልካችን ነው የምንጸጸተው፣ የምንቆጨው፣ ምኑኜ ነው የምንለው ወገኖች። ፈቃዱን ማወቅ አለብን። ታዲያ የእግዚአብሔር ፈቃድ እንዴት ነው የሚታወቀው? ፈቃዱን ማወቅ በምንድን ነው የምንችለው? የመጀመሪያው በቃሉ ነው። እግዚአብሔር ፈቃዱን ሐሳቡን በመጽሐፍ ቅዱስ ገልጦልናል። ስለዚህ አንድ ነገር ልታደርጉ ስትሉ ቃሉ ምን ይላል በሉ፣ መጽሐፉ ምን ይላል? ቃሉ የሚያግዛችሁ ከሆነ አድርጉ፣ ቃሉ የሚቃወማችሁ ከሆነ ተዉት። ምክንያቱም የእግዚአብሔርን ቃል ጥሰን መሄድ ማነከሱ ይበዛል፣ መውደቅ መድማቱ ይበዛል። ስለዚህ መጽሐፉ ምን ይላል ብለን መመርመር ያስፈልጋል። ጢም ያለ የተትረፈረፈ የእግዚአብሔር ቃል እውቀት ሊኖረን ይገባል። አታስታውሱም? በሐዋርያት ሥራ ምዕራፍ 17 ላይ ቅዱስ ጳውሎስና ሲላስ ስለ ወንጌል ስለ ክርስቶስ ለቤሪያ ሰዎች ከመሰከሩ በኋላ የቤሪያ ሰዎች ምንድን ነው ያደረጉት? ይሄ ነገር እውነት ይሆንን ብለው ቀጥታ ወዴት ነው የሄዱት? ወደ ሰው አልሄዱም፣ ወደ መጽሐፍት ነው የሄዱት። ዕለት ዕለት መጽሐፍትን ይመረምሩ ጀመረ። ከዛ እነ ቅዱስ ጳውሎስ የተናገሩት ነገር ከቃሉ ጋር የሚስማማ ሆኖ ስላገኙት ሙሉ ለሙሉ ተቀበሉት ይላል። አያችሁ፣ ለዛ ነው መጽሐፉ ሲያሞግሳቸው ልበ ሰፊዎች ነበሩ ይላል የቤሪያ ሰዎች። አያችሁ፣ የእግዚአብሔርን ቃል ገንዘብ ማድረግ፣ እንደ ቃሉ መመራት፣ ይሄ ልበ ሰፊነት ነው። የመጀመሪያው በቃሉ ነው። ሁለተኛውስ በጸሎት። በጸሎት የእግዚአብሔር ፈቃድ ይታወቃል። ካስታወሳችሁ በብሉይ ኪዳን ጊዜ የነበሩ አባቶች በተለይ ወደ ሰልፍ ሲወጡ እንውጣን ብለው ይጠይቁ ነበረ። ፈቃድህ ነው ወይ ብለው ይጠይቁት ነበረ። ውጡ ካላቸው ይወጣሉ፣ አትውጡ ካላቸው አይወጡም። አዎ፣ ምክንያቱም እግዚአብሔር በቀደመበት ነው ድል ያለው፣ ማሸነፍ ያለው፣ ብርታት ያለው እሱ በቀደመበት ነው። ስለዚህ ጠይቁ፣ እግዚአብሔር ይሰማል። እንኳን እግዚአብሔር እኛ እንኳን እንሰማለን እኮ። የሰዎችን ብሶትና ችግር እንሰማለን። ጆሮን የፈጠረ እግዚአብሔርማ እንዴት አይሰማም ወገኖች? ይሰማል። ጌታ ሆይ፣ እኔ መውጫውን መግቢያውን የማላቅ ነኝ። ከሁለት መልካም አንድ መልካም መምረጥ ያልቻልኩ ሰው ነኝ። ስለዚህ እባክህ አንተ ምን ትላለህ? መንገድህን ምራኝ፣ እጄን ይዘኸኝ ምራኝ በሉት ወገኖች። ይሄ ጸሎት እንኳን እግዚአብሔርን ሰውን ያራራል። እግዚአብሔርን አዎ ፈቃዱን ከምንጠይቅበት መንገድ አንዱ ጸሎት ጸሎት። ያም ብቻም አይደለም፣ መንፈሳዊ ሰዎችን ማማከር ወይም የንስሐ አባቶች ማማከር፣ ይሄ እግዚአብሔርን ፈቃድ እንድናውቅ ያደርገናል ወገኖች። ያው እነሱ በጸሎትም ሊሆን ይችላል፣ ካላቸው መንፈሳዊ ልምድ ወይም ደግሞ ካላቸው ጸጋ ተነስተው ይሄ እግዚአብሔር ፈቃድ ነው፣ ይሄ ደግሞ አይደለም ሊሉን ይችላሉ ወገኖች። እረኛ ያስፈልገናል፣ መሪ ያስፈልገናል፣ መልካሙን መንገድ የሚያሳይ።
ቀኙን የሚያሳይ፣ ሕይወት ያለበትን ነገር የሚያሳይ እረኛ ያስፈልገናል ወገኖች። ያው የእግዚአብሔር ፈቃድ በዚህም ይታወቃል። ያም ብቻም አይደለም፣ በመጨረሻ የልባችሁን ሰላም አዳምጡ። ልባችሁ ምን ይላችኋል? ሰላም አለው ወይ? በእርግጥ ይህንን የምናየው በመጨረሻ ነው። ምክንያቱም አንዳንድ ጊዜ እኛ ደም አፍስሰንም ሰው ገለንም ለጊዜውም ቢሆን ሰላም የሚሰማን ሁኔታ አለ። እንደው ደስታ ደስታ የሚል ሁኔታ አለ ወገኖች። እግዚአብሔር ግን ለልብ ይናገራል። አባብላታለሁ፣ ወደ ምድረ በዳ አመጣታለሁ፣ ለልቧ እናገራለሁ ተብሎ ተጽፏል። እግዚአብሔር የልብ አምላክ ነው። አዎ የምድር መምህራን ለአእምሮ ይናገራሉ፣ ለጆሮ ይናገራሉ። እግዚአብሔር ግን ለልብ ተጠግቶ የሚናገር ጌታ ነው። ለዛ ነው የኤማሁስ መንገደኞች ካያችሁ እኮ ልባቸው እስኪቃጠል ድረስ ይነግራቸው ነበር። አያችሁ። ስለዚህ የልባችሁን ሰላም አዳምጡ። በዚህ የእግዚአብሔር ፈቃድ ይታወቃል።